እንደሚታወቀው Pixel Tap July 18 list እንደሚደረግ በ official page ኣቸው ተናግረዋል። ስለዚህ ምን ምን ነገሮችን አሟልተን መጠበቅ አለብን ለሚሉት ነገሮች በአጠቃላይ እዚህ ቪዲዮ ላይ መልሼላችኋለሁ። እስከ መጨረሻ ድረስ ቪዲዮውን ተከታተሉት። በጣም ጠቃሚ ነገሮችን ታገኙበታላችሁ። ያላስተካከላችሁትን ነገር ታስተካክላላችሁ። ማስተካከል ያለባችሁን ነገር ከመናገር በፊት ቤተሰብ ካልሆናችሁ ሁላችሁም ቤተሰብ ትሆናላችሁ። ይህን ቪዲዮ like እናደርገዋለን። በዚህ ቪዲዮ አምስት ዋና ዋና ጉዳዮችን ማስተካከል ያለብን ነገር እናያለን። አንደኛ upgrade ማድረግ፣ level ኣችንን upgrade እንዴት እንደምናደርግ፣ ሁለተኛ task ኦችን እንዴት አድርገን እንደምንጨርስ፣ ሶስተኛ profile ኣችን እንዴት ማስተካከል እንዳለብን፣ አራተኛ wallet connect እንዴት ማድረግ እንዳለብንና አምስተኛና ዋነኛው dashboard ላይ እንዴት register ማድረግ እንዳለብን እናያለን ማለት ነው። አሁን በቀጥታ ወደ ቪዲዮ እንሂድ። Level ኣችሁን upgrade ለማድረግ እዚህ ጋር እኔ ምሳሌ እሰጣችኋለሁ እና በዚህ ምሳሌ መሰረት የእናንተ level የትኛውም ላይ ቢሆን፣ አንድ ላይ ብትሆኑ፣ ሁለት ላይ ብትሆኑ፣ ይሄን step ከተከተላችሁ በትክክል upgrade ማድረግ ትችላላችሁ። እኔ አሁን level 8 ደርሻለሁ። ወደ level 9 እንዴት እንደማሳድገው ነው ማሳያችሁ ማለት ነው። እዚህ ጋር level ኣችሁ ያለበት ቦታ ላይ click ስታደርጉት ወደ ውስጥ ያስገባችኋል። እንደምታዩት "Complete all the task to get the next level" ይላል። እዚህ ጋር ያሉትን task ኦች በትክክል ሁሉንም ከጨረሳችሁ ነው ወደ next level ማለፍ የምትችሉት ብሎ ነው እዚህ ጋር የሚያስቀምጥላችሁ። ስለዚህ እዚህ ጋር ያሉት task ኦች ለምሳሌ አንደኛው earn 3 million coin ነው የሚለው፣ already ተጠናቋል፣ ከዛ በላይ ስላለ ማለት ነው። ሁለተኛው ግን አልተጠናቀቀም። Win 25 battles ይላል። ስለዚህ 25 ጨዋታዎችን ማሸነፍ አለብን ነው የሚለው። ስለዚህ ስንት ነው ያሸነፍኩት? 12 ነው ያሸነፍኩት። ስለዚህ መጫወት አለብኝ ማለት ነው። ሌላው ሶስተኛው ማጠናቀቅ ያለብኝ task ደግሞ invite 10 friends ይላል። እኔ ዘጠኝ ነው invite ያደረግኩት እዚህ ጋር። ስለዚህ አንድ ሰው መጨመር አለብኝ ማለት ነው። ለእናንተ invite 10 friends ላይላችሁ ይችላል፣ ማለት እታች ከሆናችሁ level ኣችሁ ማለት ነው። ስለዚህ እዚህ ጋር የተጠቀሱልን task ኦችን እንጨርሳለን። በዛውም አጋጣሚ እንዴት አድርጋችሁ fight ማድረግ እንደምትችሉ አሳያችኋለሁ። Win 25 battles የሚለው ጋር click ታደርጉትና make it የሚለውን click ታደርጋላችሁ፣ ወደ battle ይወስዳችኋል ማለት ነው። ወይም ደግሞ ከታች የተዘረዘሩት ሜኖች ጋር fight የሚለውን መንካት ማለት ነው። በዚህ መልኩ እንደዚህ ይገባላችኋል። ከዛ እዚህ ጋር የተለያዩ fight የምታደርጉባቸው pet ኦች አሉ። ለመጀመሪያ ጊዜ የምትገቡ ከሆነ አንድ ብቻ ነው የሚኖረው። እነዚህን ገዝታችሁ ነው እንደዚህ የምታበዟቸው ማለት ነው። እንዴት እንደምትገዙ ላሳያችሁ። እዚህ ጋር ወደ ጎን ወደ ጎን ስታደርጉት እዚች ጋር buy new pets የሚል አለ። እዛ በኋላ ይሄን click ስታደርጉት እንደምታዩት randomly አንዱን ያስገዛችኋል ማለት ነው። እዚህ ጋር አሁን እኔ ለመግዛት 100 ሚሊዮን coin ነው የሚያስፈልገኝ ማለት ነው። ከ balance ኤ ላይ ይሄንን ይቆርጣል ማለት ነው ከገዛሁት። ለጊዜው እኔ ይሄን መግዛት አልፈልግም። እናንተ ጋር ትንሽዬ ስለሚሆን ትገዛላችሁ፣ አለመግዛትም ትችላላችሁ። ግን ስትገዙ daily የምታገኙት reward በጣም ከፍ እያለ ነው የሚሄደው። ከዛም በተጨማሪ level ኣችሁን upgrade ለማድረግ የግድ የሚሆንበት አጋጣሚም አለ። Fight ለማድረግ እኔ በጣም ብዙ fight አድርጌያለሁ እና ብዙ ተሸንፌያለሁ። ግን እናንተ እንዳትሸነፉ ይሄን ስትራቴጂ ብትጠቀሙ በጣም አሪፍ ነው ብዬ አስባለሁ። ምንድነው የምታደርጉት? እዚህ ጋር አሁን ለምሳሌ upgrade ያደረኳቸው አሉ። እስከ level 17፣ level 13 የደረስኳቸው pet ኦች አሉ። ግን ከነዚህ ስር ትንሹን level ያለውን መረጥኩኝ። ለምሳሌ level 1 ነው ይሄኛው። ስለዚህ በዚህኛው fight ሳደርግ ብዙ ጊዜ አሸንፋለሁ። በትልልቁ ሳደርግ ደግሞ እሸነፋለሁ። ምክንያቱም በጣም experienced የሆኑ ሰዎች ናቸው ብዙ እንትን upgrade አድርገው የሚጫወቱት ማለት ነው። ከእነሱ ጋር ስለሚያጋጥመኝ ማለት ነው። እና ለመጫወት የምታደርጉት ምንድነው? እዚች ጋር ልክ ቀይ እንደዚህ ሲያከበበላችሁ ቦታ ላይ ቀድሞ በመታ ነው። ቀድሞ ቶሎ ቶሎ በመታ በአንድ ጣታችሁ tap tap ነው የምታደርጉት። ሌላው ደግሞ እንደዚህ በመሀል እየተጫወታችሁ super kick in የሚል ይመጣላችኋል። በጣም ፈጣን ነው። እኔ ቪዲዮውን ቀስ አድርጌው ነው። ከዛ ትመርጣላችሁ በግምት ማለት ነው። ከነዚህ ከአራት ለምሳሌ እዚህ ጋር አሁን defend ለማድረግ ነው ምረጥ የሚለኝ፣ ይሄንን መረጥኩኝ። እሱም እዚህ ጋር ነበር ለመምታት ያስበው፣ ስለዚህ መከትኩኝ ማለት ነው። ቀጣይ ደግሞ እንደምታዩት ምታ አለኝ የሆነ ከአራቱ አንድ ቦታ፣ እሱ ካገኘ ይመልሳል፣ ካላገኘ ይመታል ማለት ነው። አገኘሁት ማለት ነው። ስለዚህ 600 ምናምን በአንድ ጊዜ ቀነሰበት ከሱ ላይ ማለት ነው። በዚህ መልኩ ደግሞ የበለጠ ማሸነፍ ትችላላችሁ ማለት ነው። ያው ግን ግምታዊ ነው እዛ ጋር እንትን የምትሉት። So በዚህ መልኩ ያው already ሊሸነፍ ነው። አሁንም super kick መጥቷል። እንደምታዩት መክቻለሁ። ሊመታኝ ነበር፣ መክቻለሁ ማለት ነው። አሁን እሱን ነው የምመታው፣ ተመታ ማለት ነው። So በዚህ መልኩ game ኡን አሸንፌያለሁ ማለት ነው። በዚህ እንደዚህ አድርጋችሁ game ኦችን መጫወት ትችላላችሁ፣ ማሸነፍ ትችላላችሁ። እና game ኦችን ስትጫወቱ ማሸነፍ ብቻ ሳይሆን መሸነፍም እንዳለ እወቁ። ትሸነፋላችሁ። በጣም experienced የሆነ ሰው ከሆነ የገጠማችሁ፣ በዛ ላይ ደግሞ ስልኩ ፈጣን የሆነ ሰው ሊያሸንፋችሁ ይችላል። እናንተ ዝግም የሚል ከሆነ ልትሸነፉ ትችላላችሁ። በዚህ መልኩ እንትን ማለት ትችላላችሁ። እና ከዚህ ከታች ደግሞ የተደረደሩት ምንድን ናቸው? እዛ ጋር spin ስታደርጉ እነዚህ ነገሮች ልታገኙ ትችላላችሁ። እዚህ ጋር የተደረደሩትን ማለት ነው። እነዚህ ደግሞ ለ game ኡ የሚጠቅማችሁ ነው ማለት ነው። Game ኡ ስትጫወቱ እንድታሸንፉ የሚጠቅማችሁ ነው። እኔ ትልልቅ game ላይ ልጠቀመው ስለፈለኩኝ አሁን ላይ አልተጠቀምኩትም። ስለዚህ ትጠቀሙታላችሁ ማለት ነው። እዚህ two times punch የሚል አለ፣ poison የሚል አለ። እነሱን ነክታችሁ የማሸነፍ እድላችሁን ትጨምራላችሁ ማለት ነው። ለምሳሌ እዚህ ጋር ተጋጣሚ two times punch ተጠቅሟል፣ አያችሁ ቀይ ሆኗል ማለት ነው። እንትን እና በደንብ መምታት የሚችል ቢሆን ኖሮ ያሸንፈኝ ነበር እዚህ ጋር ማለት ነው። ይሄን ተጠቅሞ ግን በደንብ እየመታኝ አይደለም እሱ። Tap tap በደንብ ማድረግ የቱ ጋር ማድረግ እንዳለበት የሚያውቅ አልመሰለኝ። ለዛ ነው ያሸነፍኩት እንጂ ያሸንፈኝ ነበር ይሄን ተጠቅሞ ማለት ነው። 25ቱን ጨዋታ በኋላ ጨርሰዋለሁ። ለእናንተ ደግሞ ሌሎች process ኦችን ደግሞ ላሳያችሁ። እዚህ ጋር reward የሚለውን ከነካችሁ በኋላ እንደዚህ task የሚለውን ትነኩታላችሁ። ከዛ እዚህ ጋር የተዘረዘሩላችሁን task ኦች በተቻላችሁ መጠን ሁሉንም ለመጨረስ ሞክሩ። እኔ አብዛኛዎቹን ጨርሻቸዋለሁ፣ እንደምታዩቸው ሰርቻቸዋለሁ። እንዴት አድርጋችሁ መስራት እንደምትችሉ ደግሞ እዚች ጋር አንዱን ሰርቼ ላሳያችሁ። Follow ኪሬል our co-founder የሚለውን አንድ ጊዜ ትነኩታላችሁ። So start የሚለውን ትነኩታላችሁ እና ትዊተር ላይ ገብታችሁ ምንድን ነው የምታደርጉት? Follow ታደርጉና screenshot አንስታችሁ ነው የምትልኩላቸው ማለት ነው። በቃ ይኸው እንደምታዩት follow አደረግኩት። ከዛ በኋላ screenshot አነሳው። ከዛ በኋላ back ብዬ ከዚህ እወጣለሁ። ከዛ ወደ ነበርኩበት ይመልሰኛል ማለት ነው። ይኸው እዚች ጋር ስደርስ attach የሚለውን አንድ ጊዜ click ታደርጋላችሁ። እዚች ጋር plus ምልክቷን አንዴ ትነካላችሁ። ከዛ screenshot ያነሳችሁትን select ታደርጋላችሁ። ከዛ እዚች ጋር send file የሚለውን ስትነኩት ወደ እነሱ ይላክላቸዋል ማለት ነው። እንደተላከ እርግጠኛ ሆኖ አሁን አልተላከም፣ እዩት፣ አልተላከም። እንደዚህ ከሆነ ድጋሚ መላክ አለባችሁ send file ብላችሁ ማለት ነው። እኔ ብዙ ጊዜ የተሸወድኩት በዚህ ነው። የላኩኝ እየመሰለኝ እንደዚህ እየቆየብኝ ማለት ነው። ብዙ task ኦችን አልሰራኋቸውም እስካሁን። ስለዚህ ደጋግማችሁ ሞክሩት፣ ልክ እንደዚህ እስኪላችሁ ድረስ ማለት ነው። On review ይላል አሁን ማለት ነው። ስለዚህ በ48 ሰዓት ውስጥ check ተደርጎ እንትን ይባላል፣ coin ኣችሁ ይገባላችኋል ማለት ነው። እና በዚህ መልኩ ሁሉንም task ኦች ጨርሷቸው። እኔ ደግሞ ሌላ ማድረግ ስላለባችሁ ነገር ደግሞ ልንገራችሁ። እዚህ ጋር earn የሚለውን ትነኩትና እዚች ጋር profile ኣችሁን ታስተካክላላችሁ ማለት ነው። እንደዚህ ከገባችሁ በኋላ እዚህ ጋር እድሜ ምናምን ትሞላላችሁ። ሁሉ ነገር ቀላል ነው። እዚች ጋር ሞልታችሁ ከጨረሳችሁት በኋላ ይህን ይመስላል። እኔ already ይኸው ሞላሁት በዚህ መልኩ። እናንተም የራሳችሁን መሙላት ትችላላችሁ። ይሄ ቀላል ስለሆነ እዚህ ላይ ጊዜ ማጥፋት አያስፈልግም። ሌላ ደግሞ እዚች ጋር click አድርጋችሁ wallet connect ማድረጋችሁን እርግጠኛ መሆን አለባችሁ። እኔ Trust Wallet ን connect አድርጊያለሁ። እናንተም የፈለጋችሁን connect ማድረግ ትችላላችሁ። እዚህ ጋር connect wallet የሚለውን ነክታችሁት እዚህ ጋር ከሚመጡላችሁ አማራጮች ውስጥ የእናንተ wallet መምረጥ ትችላላችሁ ማለት ነው። እዚህ ጋር Binance ካላችሁ Binance፣ Bybit ካላችሁ Bybit ብቻ፣ Trust Wallet ካላችሁ Trust Wallet፣ ደስ ያላችሁ። ሌላም ከሆነ ማንኛውም other የሚለውን ነክታችሁ ማስገባት ትችላላችሁ። እንዴት እንደምታስገቡ ላሳያችሁ። እዚች ጋር ለምሳሌ Trust Wallet የሚለውን ነካሁት። ለመጀመሪያ ጊዜ ከሆነ እንደዚህ ይጠይቀናል። Trust Wallet አለ ወይስ የለህም ብሎ ይጠይቀናል። ከሌላችሁ create የሚለውን ነክታችሁ create ማድረግ ትችላላችሁ። ከዛ እንደምታዩት yes, I have it የሚለውን ስነካው wallet ማስገባበት ቦታ ሰጠኝ። ከዛ ወደ Trust Wallet ሄጄ USDT ERC 20 የሚለውን address copy አድርጌ እዚህ ጋር paste አደርገዋለሁ ማለት ነው። ማንኛውም ሌላ wallet የምትጠቀሙ ከሆነ ይሄ process ተመሳሳይ ነው ለሁሉ። Wallet ከሌላችሁ ደግሞ የ Binance አከፋፈት የሚል፣ የቴሌግራም wallet እንዲሁም Tonkeeper የተለያዩ wallet አከፋፈት ቪዲዮ ሰርቼላችኋለሁ። Link ኡን description box ላይ አስቀምጥላችኋለሁ። አሁን ወደ Trust Wallet ልግባና እንዴት አድርጌ wallet address ኡን copy እንደማድረግ ላሳያችሁ። ወደ wallet ኣችሁ ገብታችሁ እዚህ እንደዚህ search box ላይ USDT ብላችሁ ትጽፋላችሁ። ከዛ በኋላ ከሚመጡላችሁ አማራጮች ውስጥ USDT Ethereum የሚለውን አንድ ጊዜ click ታደርጉታላችሁ። ከዛ በኋላ እንደዚህ ሲመጣላችሁ receive የሚለውን ይሄኛውን click ታደርጉታላችሁ። እንደምታዩት USDT ERC 20 ነው የሚለው። ስለዚህ ይህን መሆኑ ካረጋገጥን በኋላ እዚህ ጋር ኮፒ የሚለውን እንነካለን ማለት ነው። ከዛ ወደ bot ኣችን ተመልሰን paste እናደርገዋለን። አሁን ኮፒ ያልነውን ማለት ነው። Paste ካደረግን በኋላ ከዛ በኋላ confirm እናደርጋለን። እዚህ ጋር መጥተን በቃ ጨረስን ማለት ነው። የመጨረሻው ነገር ግን በጣም ወሳኝ ብዬ የማስበው ነገር፣ እንደሚታወቀው ሀሳባቸው tap tap እንድናደርግ ሳይሆን የተለያዩ game ኦችን እንድንጫወት ነበር ሀሳባቸውና በዛ ላይ ነው መቀጠል የሚፈልጉት። ስለዚህ ይሄን ነገር በጣም ትኩረት የሚሰጡት ይመስለኛል እና list ሲደረግ ዋነኛ criteria ቸው ሊያደርጉት ይችላል ብዬ የማስበው እዚህ ጋር dashboard የሚለውን ነክታችሁ dashboard ላይ register ማድረግ መቻል አለባችሁ። Task ላይ አስገብተውት ነበር ከዚህ በፊት። እኔ ያኔ task ላይ ሰርቼዋለሁ እና ያኔ register አድርጌያለሁ። ምናልባት እናንተ task ኦችን ካልሰራችሁ ላታገኙት ትችላላችሁ። አሁን እዚህ ጋር profile ኣችሁ ጋር ገብታችሁ ይሄ dashboard የሚለውን ይሄን ነክታችሁ register ማድረግ ትችላላችሁ። ካልሆነ ደግሞ link description box ላይ አስቀምጥላችኋለሁ። እሱን ነክታችሁ directly መግባት ትችላላችሁ።
በ link ከገባችሁ ተጨማሪ point ኦችን ታገኛላችሁ። እዚህ ጋር በራሳችሁ ከገባችሁ ደግሞ point አታገኙም። Directly እዛ ገብታችሁ የተለያዩ task ኦች አሉ፣ እነሱን task ኦች ትሰራላችሁ ማለት ነው። እኔ አሁን ለመግባት ሞክሬ ነበር፣ ግን connection በጣም ስላስቸገረኝ ያው list ሊደረግ ስለሆነ በጣም overloaded ሆኗል። በጣም ብዙ ሰዎች እየገቡ እና እየተጠቀሙ ስለሆነ ሊሰራልኝ አልቻለም። እናንተ ግን ማታ ላይ ገብታችሁ register አድርጉ፣ እንዳትረሱት እንዳትረሱት። Register ለማድረግ ምንም የሚያስፈልግ ነገር የለም። Link ኡን ትነኩታላችሁ፣ ትገባላችሁ። ኢሜይል ይጠይቃችኋል። በኢሜይላችሁ ኮድ ይልክላችኋል። ያንን ኮድ ስታስገቡ ቀጥታ ያስገባችኋል። ከዛ ቀላል ነው። Task ኦች አሉ። Task ኦችን ትሰራላችሁ ማለት ነው። ይሄ ከዚህ በፊት record ያደረኩት ነው። እንዴት እንደምትሰሩ ቢያንስ ትንሽ ያሳያችኋል ብዬ አስባለሁ። እንዲህ እንትኑን ትነኩትና task ኡን ከዛ በኋላ እንትን ትላላችሁ። Task ኡን ትሰሩና ልክ እዛኛው ላይ እንደምታደርጉት ምንድነው የምታደርጉት? Screenshot አድርጋችሁ ትልኩላችኋላችሁ ማለት ነው። በ48 ሰዓት ውስጥ check አድርገው result ኡን ይሰጣችኋል ማለት ነው። ትልልቅ point ነው ያላቸው እዚች ጋር ያሉት እና እንዳያመልጣችሁ ይህንንም ስሩት ለማለት ነው። እና በመጨረሻ የምላችሁ ነገር guys፣ ያው list ሲደረግ token ኑ አሁን distribute ይደረግ አይደረግ በምን አይነት መልኩ እንደሚደረግ ምንም ነገር የተገለጸ ነገር የለም። ስለዚህ ብዙ ነገር ትልቅ ነገርም አትጠብቁ። የሆነ ነገር ካለ ግን ያው ሰርቶ መገኘት ጥሩ ነው በሚለው ሁሉንም ነገር ሰርተን እንጠብቃለን ማለት ነው። ቪዲዮውን እስከዚህ ድረስ ካያችሁት like ማድረግ እንዳትረሱ፣ follow ማድረግ እንዳይረሳ። ይመቻችሁ። መልካም ጊዜ ይሆንላችሁ። እወዳችኋለሁ።